ጥላሁን ገሰሰ፣ ቴዲ አፍሮና ሮፍናን በ10ኛው የለዛ የኪነ ጥበብ ሽልማት በእጩነት ቀርበዋል። ከ10 በላይ ዘርፎች ያሉት ይህ የሽልማት መርሃ ግብር ከሐምሌ 2011 ዓ.ም ጀምሮ እስከ ሰኔ 2013 ዓ.ም ድረስ ታዳሚያን ጋር የደረሱ ፊልሞችና የሙዚቃ ስራዎችን በመምረጥ የህዝብ ድምጽ በመሰብሰብ ላይ ይገኛል። በዚህ መሰረትም ደሞ ባባ የተሰኘው የቴዲ አፍሮ ሙዚቃ በምርጥ ነጠላ ዘፈን ዘርፍ በእጩነት የቀረበ ሲሆን የሮፍናን 3 የተሰኘው የሙዚቃ ስራ እንዲሁ በእጩነት ቀርቧል። በዚሁ የሽልማት ዘርፍ የተምኔት ወልዳይ ቃህ የተሰኘው ሙዚቃና የገላና ገሮምሳ ወላገራ ሙዚቃ በእጩነት ቀርበዋል የተባለ ሲሆን ቆሜ ልመርቅሽ የተሰኘው የአንጋፋው ሙዚቀኛ ጥላሁን ገሰሰ አልበም በምርጥ የሙዚቃ አልበም ዘርፍ እንዲሁም በምርጥ የሙዚቃ ቪዲዮ ዘርፍ እጩ መሆኑ ነው የተነገረው። በፊልም ዘርፍ ደግሞ ኪያ፣ ወጣት በ97፣ እንሳሮና ሌሎችም ፊልሞች ዘንድሮ ለ10ኛ ጊዜ በሚደረገው የለዛ የሙዚቃ ሽልማት በእጩነት ቀርበዋል። ከዚህ ውጪ በጣቢያችን ኢቢኤስ ቴሌቪዥን ሲተላለፍ የነበረው የእግር እሳት ድራማ በምርጥ ተከታታይ የቴሌቪዥን ድራማ ዘርፍ በእጩነት የቀረበ ሲሆን እረኛዬና ዘጠነኛው ሺህ ድራማዎችም እንዲሁ በእጩነት ቀርበዋል። በእነዚሁ ተከታታይ ድራማዎች ላይ በትወና የተሳተፉት ተዋናዮችም በምርጥ ተዋናይ ዘርፍ እጩ ሆነው ቀርበዋል ነው የተባለው። የሀገራችን የሙዚቃ ባለሙያዎችን ያሳተፈ የ live የሙዚቃ ድግስ ለሶስተኛ ጊዜ ሊካሄድ ነው። የኢትዮጵያን የሙዚቃ ኢንዱስትሪ ያግዛል የተባለለት ሙዚቃዊ የተሰኘ ተቋም ወደ ስራ መግባቱን ከዚህ ቀደም ነግረናችሁ እንደነበር የሚታወስ ሲሆን ይህ ተቋም Live እና Close Up የተሰኘ የሙዚቃ ድግስ አሰናድቷል። ይህ የሙዚቃ ድግስ በቀጥታ ለታዳሚያን በዲጂታል ሚዲያው በኩል ይደርሳል የተባለ ሲሆን ለሶስተኛ ጊዜ በሚደረገው የሙዚቃ ድግስም ሰባት አቀንቃኞች በተለያዩ ቀናት ስራቸውን ያቀርባሉ ተብሏል። እሱ ባለው ይታየው የሺ፣ ቸሊና፣ ፈይሰል ሙኒር እንዲሁም ኡመር አብዱራህማን እና ሌሎች ድምፃውያን ስራዎቻቸውን የሚያቀርቡ እንደሚሆንም ተነግሯል። በዚህ የሙዚቃ ድግስም ኪሩቤል ተስፋዬ፣ ሄኖክ ተመስገን፣ ግሩም መዝሙርና ቴዎድሮስ የመሳሰሉ የሀገራችን ሙዚቀኞች ተሳታፊ ይሆኑበታል መባሉን ከሙዚቃዊ የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያሳያል። ወደ መጨረሻው የሀገር ውስጥ የመዝናኛ መረጃችን ስናመራ ገጣሚ አብዱልአዚዝ ዩሱፍ ቃል የተሰኘ የግጥም መድብል ገበያ ላይ አውሏል። የመጀመሪያ ስራውን ለአንባቢያን ያደረሰው አብዱልአዚዝ ከግጥም መድብሉ ሽያጭ የሚገኘው ገቢም ሙሉ በሙሉ ለልብ ህሙማን ይውላል ብሏል። ገጣሚው ለልብ ህሙማን ህጻናት የልብ ቀዶ ሕክምና ድጋፍ ሙሉ ገቢውን የሚያውለው ቃል የተሰኘው የግጥም መድብል በ100 ብር የመሸጫ ዋጋ ገበያ ላይ የቀረበ ሲሆን መጽሐፉም ፒያሳ ሴካ የገበያ ማዕከል በመሸጥ ላይ ነው።